ሀሊማ አለሙ አሊ ይባላለሁ። የዲያ እናት ነኝ። የዲያ አህመድ እናት ነኝ። ሁለተኛ ልጄ ናት። የመጀመሪያ ልጄ 13 አመቱ ነው እና እሷም በ4 አመት ልዩነት ነው የወለድኳት። እሷን ስወልዳት ፊኛዋ ከውጭ ሆኖ ነው፣ የሽንት ፊኛዋ ከውጭ ሆኖ ነው የተፈጠረችው። የተፈጥሮ ጉዳይ ነው። ከዛ refer ወደዛ ወደ ጥቁር አንበሳ ሄድን። ወደ ጥቁር አንበሳ ከሄድን በኋላ ያው ከ2 አመት በኋላ ነው የሚሰራላት አሉኝ። ከዛ በኋላ surgical ኡን ሶስት ጊዜ surgical አደረጓት። ሶስት ጊዜ surgical ተደረገች። የመጨረሻ surgical ነው ብለው አሁን ላይ 9 አመቷ፣ በ2 አመቷ ነው surgical የመጀመሪያ surgical ኡን ያደረገችው። ከዛ በኋላ ሁለተኛ surgical፣ እንደገና ሶስተኛ surgical፣ የመጨረሻ surgical ሲያደርጉላት የተወሰነ የሽንት ፊኛዋን በእምብርቷ በኩል እናድርገው ወይ በፊንጢጣ በኩል እናድርገው አማራጭ ሲሰጡኝ እኔ challenge ኡን ወስዳለሁ፣ እናንተ የተሻለውን ነገር አድርጉ በማለት በእምብርቷ በኩል ነው። አሁን 5 አመት የመጨረሻ surgical ከተሰራላት 5 አመት ሆናት። 5 አመቱን ሙሉ በእምብርቷ ነው ሽንቷን ማወጣላት። በ NG tube በሱ ነው ሽንቷን ማወጣላት። በየ4 ሰዓቱ ሽንቷን እያወጣሁላት ለዚህ ደረጃ በቃች። አሁን ላይ 9 አመት ሆናት። አንድ አመት miss አድርጋለች። ሶስተኛ ክፍል ነበር መሆን የነበረባት፣ ሁለተኛ ክፍል ናት አሁን። እና ትምህርት ቤት አንዴ ሄዳለሁኝ ሽንቷን ለመስራት። ከዛ ውጭ አሁን ላይ 9 አመት ላይ እሷም አልሐምዱሊላህ ብልጥም ልጅ ናት፣ አዋቂም ልጅ ናት። የተወሰነ በተቻለኝ አቅም የተወሰነ ስነ ልቦና እንዳትጎዳብኝ ብዙ ነገሮች እነግራታለሁ። በብዙ ሚዲያዎችን በምናይበት ሰዓት፣ ጥቁር አንበሳ ሄዳ ሌሎችን በምታይበት ሰዓት ብዙ ነገሮች እነግራታለሁ። ግን ትምህርት ቤት በሚሄድበት ሰዓት ለምንድነው እናትሽ የምትመጣ ብለው ይጠይቋታል። ምግብ ልታመጣልኝ ምናምን አይነት ነገር ትላለች። ስነ ልቦና ስለተጎዳች ነው። አሁን ተመልሼ ጥቁር አንበሳ ሂጄ በቃ ቢያንስ ቤቴንም ሽጬ ለምኜም አሳክማታለሁ፣ የተሻለ ሕክምና ላይ ምሩኝ ስላቸው የመጨረሻ surgical ነው የሰራንልሽ ሲሉኝ በቃ በጣም ተበሳጨሁኝ። እንደዚሁን እስከ መቼ? ሁለተኛ ነገር challenge ኡን የማየው እኔና እሷ ናት፣ ጉዳቱንም ስቃዩንም የምንጋፈጠው። በእንደዚህ አይነት የተነሳ medical summary ዋ እንዲጻፍልኝ ያደረኩኝ። ከዛ እንደ አጋጣሚ በየሐኪም ቤቱ በየሰው ያገኘሁትን ሰው ሁሉ እርዱኝ በማለት በኢንተርኔት ላይም እሷን በመርዳትም ዶክተር በማፈላለግም እንዲረዱኝ በብዙ መንገዶች ሞክሬያለሁ። አልሐምዱሊላህ ከህንድም ከቱርክም የተወሰነ ይሰራላታል በሚባል ወረቀት ሁሉ ሰጥተውኛል። ለዚህ ደረጃ በቅቻለሁ። በተወለደችበት ሰዓት እኔ ጤና ጣቢያ ነው የወለድኩት። ጤና ጣቢያ በምወልድበት ሰዓት refer ወደ ደብረ ዘይት አሉኝ። Refer ወደ ደብረ ዘይት ሲሉኝ አላወቅኩም እስከዛ ድረስ። እንደገና ጥቁር አንበሳ ከደብረ ዘይት ከቢሾፍቱ ወደ ጥቁር አንበሳ refer ሲሉኝ የዛን ሰዓት ነው ያየኋት። እና የመጀመሪያ ስትፈጠር የነበረ ፎቶግራፍ አለኝ። ይሄ መጀመሪያ ስትፈጠርም ጀምሮ እንትን የተባለ ነው። ከዛ በኋላ በ2 አመት ነው የምንሰራላት ብለውኝ እስከ 2 አመት ድረስ በደንብ እግሯን መግጠም አትችልም፣ በደንብ መራመድ አትችልም ነበር እና በእቅፌ ውስጥ ነበረች ለ2 አመት እና በጣም ስቃይ ነበር የዛን ሰዓት ስቃዩ። ሁለተኛ ነገር የሆነ ዳዴ ነገር ትላለች። በዛ በ2 አመት እንትን ውስጥ ዳዴ በምትልበት ሰዓት ስትወድቅ ያንን part ማንሳት አልፈልግም ነበር። ስትወድቅብኝ ይደማል። ይሄ ሽንት ፊኛዋ ይደማል። ሽንት ፊኛዋ በሚደማበት ሰዓት በጨርቅ ነው ይዤ፣ ቢያንስ እንደ ቆዳ እንኳን የለውም። በጨርቅ ይዤ ብቻ አልቅሼ ነው የምተወው። ከዛ በኋላ ነው ደሙ የሚያቋርጥ እና የ2 አመቱ challenge ከባድ ነበር ስትፈጠር ጀምሮ እስከ 2 አመት ድረስ። ከዛ በኋላ 2 አመቱን ከቆየች በኋላ የመጀመሪያ surgical ሲደረግ ያው በጥቁር አንበሳ ሆስፒታል ነው ያደረገችው። ይህንን እንትኗን ፊኛዋን ወደ ውስጥ አስገብተው በሚሰፋበት ሰዓት ይህንን ቅርጽ ይዞ መጣ። ይህንን ቅርጽ ከታች ማለት ነው። ይህንን ቅርጽ ይዞ መጣ። አልሐምዱሊላህ ቢያንስ ይህንን ፊኛዋን እንኳን ከላይ አላየውም፣ ፊት ለፊት አላየውም። እና እኔ እንደውም የተወሰነ ፊኛም አይመስለኝም ነበር መጀመሪያ ላይ፣ በሕክምና ደረጃም አልተነገረኝም፣ ማለት ፊኛ ነው ምናምንም አልተባልኩም። እና ዝም ብዬ ዱዓ ሳደርግ ለራሱ የሆነ አላህን ስለምነው የሆነ እርግፍ ብላ ብትወድቅላት አይነት ነገር ነበር ስሜቴ። ከዛ በኋላ ይሄንን ወደ ውስጥ አስገብተው፣ ፊኛዋን ወደ ውስጥ አስገብተው የመጀመሪያ surgical ሲደረጉ የሽንት መሽኛ ቅርጽ ሁሉ መጣ።
ያ ሁሉ ሀሳብ ነበረብኝ፣ ያ ሁሉ ችግር እንትን ነበረብኝ፣ ውጥረት ነበረብኝ። አልሐምዱሊላህ ከዛ በኋላ ደግሞ ወደ ኩላሊቷ ደግሞ ሽንት መመለስ ጀመረ። ወደ ኩላሊቷ ሽንት ሲመልስ የግራ ኩላሊቷ የተወሰነ ይዘቱን ሊያጣ ነው ብለው እንደገና ተጨነኩኝ ደግሞ። ከዛ በኋላ እንደገና ሁለተኛ surgical ቱቦ ሰሩ ወደ ኩላሊቷ ሽንት እንዳይመልስ ያንን ሰሩልኝ፣ እነሱ በሚነግሩኝ ማለት ነው። ከዛ በኋላ ወደ ኩላሊቷ አልመለሰም። የግራ ኩላሊቷ ብቻ ከቀኝ ኩላሊቷ የተወሰነ በመጠን ያነሰ ነው አይነት ነገር ነው ያሉኝ። ከዛ ሶስተኛ surgical ደግሞ ሲሰሩ ይሄ ሽንት ወደ ኩላሊት መመለሱን አቁሟል አሉኝ። ለሶስተኛ surgical አንድ አመት በዳይፐር አስተማርኳት፣ ትምህርት ቤት እየተመላለሰች 4 አመት ላይ።
የመጀመሪያውን surgery ስትወስድ ስንት አመቷ ነበር?
በ2 አመቷ።
ሁለተኛውስ?
አዎ፣ ሁለተኛው ደግሞ በ3 አመቷ። በ3 አመቷ ወደ ኩላሊቷ እንዳይመልስ ነው surgical የሰሩላት። ከዛ ውጭ ግን ሽንቷ እንዲሁ ዝም ብሎ continuously ይወርዳል። የሆነ ጠብ ጠብ ነው የሚል፣ ስትሸናም አይታወቀኝም። ከዛ አንድ አመት በዳይፐር አስተማርኳት። አራተኛ አመት ላይ በቃ አማራጭ ሰጡኝና በእምብርቷ እናድርገው ወይስ ደግሞ በፊንጢጣ እናድርገው ሲሉኝ በጣም አሰብኩኝ። ባለቤቴ ሹፌር ነው። እሱ እስከሚመጣ እንኳን ውሳኔ ያልጠበቅኩም። የተሻለውን እናንተ አድርጉ፣ ቢያንስ ስቃዩን እኔ እቋቋመዋለሁ ብዬ ምናልባት በፊንጢጣ፣ ፊንጢጣ sensitive ስለሆነ ይሆን አላውቅም፣ በእምብርቷ በዚህ በሆዷ ላይ አደረጉልኝ። በሆዷ ላይ አድርገው ሽንቷን በ NG tube በ catheter እንዳወጣላት። Challenge አለው፣ ድካም አለው። በየአራት ሰዓቱ የመጀመሪያ ልምዳችን ላይ እሷም ትጮሃለች፣ እኔም ያንን catheter ላስገባ እጇንና እግሯን ይዤ ነበር። እሷ ትጮሃለች፣ ያው ህመም ይሰማኛል በማለት መሰለኝ። አልሐምዱሊላህ እየለመድነው ስንሄድ አሁን ላይ አሁን ቅድም እንዳሳየው አልሐምዱሊላህ እሷም እጇን ታጥባ መስራት ትችላለች። እጇን ታጥባ መስራት ትችላለች። አሁን ላይ ግን በቃ ሽንቷን በየአራት ሰዓቱ አወጣላታለሁ። ሽንቷን በየአራት ሰዓቱ ነው የማወጣላት። ትምህርት ቤት ሂጄ አወጣላታለሁ። አሁን ላይ 9 ዓመት ሆናት። 9 ዓመት ላይ ብዙ ነገሮች ትጠይቀኛለች እሷ። ብዙ ነገሮች የምትጠይቀኝ ምንድነው? ቢያንስ ትምህርት ቤት እንኳን እንዳልሄድ ጓደኞቿ እንዳያዩ እንደዛ አይነት ነገሮችን ትጠይቀኛለች እንጂ አልሐምዱሊላህ አሁን ላይ ደህና ሴትም ናት። ነገ 12 13 ቤቶች ስትገባ period አለ፣ ማርገዝ አለ፣ ግንኙነት ማድረግ አለ። እንዲህ እንዲህ አይነቱን ነገር ሁሉ እኔ ያሳስበኛል፣ የወደፊቱ ያሳስበኛል። አሁን ላይ ያለንበት እንትን አልሐምዱሊላህ በየአራት ሰዓት ሽንቷን እያወጣሁላት ነው ያለሁት። ይስር።
ከዛ በኋላ ወደ ጥቁር የመጨረሻ የተሞከረላት ሕክምናስ የት ነው ሕክምናውን የተከታተለችው?
እዛው ጥቁር አንበሳ፣ እዛው ጥቁር አንበሳ ነው የተከታተለችው። በቃ አማራጭ በሆዷ አደረጉልኝ። በሆዷ በየሶስት ወሩ checkup አላት። በየሶስት ወሩ checkup አላት። በየሶስት ወሩ check በምታደርግበት ሰዓት የምታደርጋቸው ምርመራ አለው። አልትራሳውንድ አለ፣ ሽንት ምርመራ አለ፣ ካልሽየም አለ። የተወሰነ ይሄ joint እንትን መገናኛዋ ላይ የተወሰነ እንትን የሚሉ ነገሮችን ሁሉ ነግሬያቸዋለሁ። የካልሲየም እንትን ነው ብለውኛል። እነሱን ምርመራ አደርጋለሁኝ። በዛ ሂደት ላይ ነኝ አሁንም ያለው።
የመጀመሪያ ሕክምና እርዳታዋን ያገኘችው ቀዶ ጥገናውን ከ2 ዓመት በፊት ነው።
አዎ፣ በ2 ዓመቷ ላይ አዎ።
2 ዓመቷ ነው ያገኘችው እና በዛ ሰዓት አስቸጋሪ ሁኔታ ውስጥ ነበረች።
በጣም።
2 ዓመት መቆየት ለምን አስፈለገ?
እነሱ እንዳሉ ከሆነ በእኔ አይደለም፣ በሐኪሞቹ ነው፣ በሐኪሞቹ ትዕዛዝ። እንደውም እኔ አሁን ላይ የተወሰነ እንደ ጸጸትም አልሐምዱሊላህ መጸጸት አልጸጸትም። በዛች በ2 ዓመት እንደዚህ ክፍት በሆነችበት ሰዓት ላይ ብሞክር ኑሮ ላለሁኝ፣ ምክንያቱም የተሻለ ነገር ሊሆን ይችል ይሆን በሚለው። ከዛ ውጭ የነሱ እንትን ነው እንጂ የኔ እንትን ማለት አይደለም፣ የኔ መዘግየት አይደለም። በዶክተሮች ውሳኔ ነው።
በቦርድ ወስነው?
አዎ፣ በሐኪሞቹ ውሳኔ ነው እስከ 2 ዓመት የቆየችው።
እሺ፣ አሁን ምን የጥቁር አንበሳ ቦርድ አሁን የመጨረሻ ውሳኔ ምንድን ነው የሰጠሽ ውሳኔ?
በቃ
ከዚህ በኋላ በእሷ የሕክምና ጉዳይ ላይ?
በቃ ያንን የሚገርምህ ልክ አሁን 9 ዓመቷ ነው። 9 ዓመቷ ነው። እኔ በቃ የተወሰነ የምትጠይቀኝ ብዙ ጥያቄዎች አሉ። የእውነት ነው የምልህ። እኔ አሁን ስነ ልቦና እኔ አልሐምዱሊላህ እኔ ያላህ ስጦታ ነው፣ ካላህ ስልህ የሆነ ያላህ ስጦታ ነው ብዬም ተቀብዬዋለሁ። አልሐምዱሊላህ በእሷም አጅር የማገኝበት ነገር ይኖራል ብዬ። ከዛ ውጭ ግን እሷ ላይ ነገ ግን ስታድግ የምትጠይቀኝ ጥያቄዎች አሉ። ቢያንስ እኔ ባሁን ባለኝ አቅም መርዳትም የሆነ ማድረግ የምችለውን ነገር አሁን ላይ ማድረግ አለብኝ። የዛሬ 9 ዓመት ስመለስ 30ዎች ቤት ነበርኩ። አሁን 41 ዓመቴ ነው። ቢያንስ ከዚህ በኋላ እኔም እየደከምኩ እኔም እንትን እያልኩ ነው የሚሄደው።
ቢያንስ እንደዚህ አይነት challenge ኦችን እኔ እያለሁ ብዬ 9 ዓመት ሆናት። የዛሬ 6 ወር አካባቢ ነው። የዛሬ 6 ወር አካባቢ ሂጄ ዶክተሮችን አናገርኳቸው። ቀጥታ ነው ያናገርኳት ዶክተሯን። የዛሬ 6 ወር አመት አካባቢ መሰለኝ ኢንፌክሽን በጣም ይመላለስባታል። Infected ትሆናለች። አሁን እንዳየህን glove አይኖረኝም። በአብዛኛው እጄን በሳሙና ታጥቤ ነው። Catheter ኡን አሁን ቅድም ያየኸውን NG tube ቸቸላ ሆስፒታል፣ ቸቸላ ክሊኒክ ብቻ ነው ያለ። ከጥቁር አንበሳ ፊት ለፊት 10ሩ 210 ብር ነው የምገዛው። የለም በሌላ ክሊኒክ በሆስፒታል ደረጃ የለም። ጀል ይሄ KY gel የሚባል ነው። ያ የለኝም። አሁን የተጠቀምኩት ጥቁር አዝሙድ ነው። ይሄ catheter ኡን smooth ለማድረግ ለማስገባት እንትን እንዳይላት ያን ያ ሁሉ አሁን ኢንፌክሽን ይፈጥርባታል። ተደጋጋሚ ኢንፌክሽን ይፈጥርባታል። እና የዛሬ አመት ኢንፌክሽን ፈጥሮባት ገብቼ ነበር ሆስፒታል። በዛች በገባሁበት ድንገተኛ ገብቼ 10 ቀን ተኝታለች። የዛን ሰዓት ዶክተሯን ቀጥታ አናገርኳት። ዶክተሯን ሳናግራት የእውነት እውነቴን ነው አልሰማሽም፣ አላወቅሽም፣ የመጨረሻ እኮ ነው የሰራንላት ነው ያለችኝ። ስትለኝ እኔ ዞረብኝ። ምክንያቱም ሴት ልጅ ናት። እስከ መቼ ነው ያልኳት። እስከ መቼ ብዬ በቃ የተወሰነ ራሴን መቆጣጠር አቃተኝ፣ ትቻት ወጣሁ። ከዛ በኋላ ሌላ ዶክተሯ አረጋጋችኝና ያለውን ነገሮች ሁሉ ነገረችኝ። በቃ ቦርድ የማይጽፍልኝ ከሆነ ቦርድ አንጽፍልሽም ነው ያለችኝ። እኔ ቢያንስ የተወሰነ ቤቴን ሽጬ አሳክማለሁ ነው በአብዛኛው ምለው። ለምኜ ቤቴን ሽጬ አሳክማለሁ፣ የተሻለ ሕክምና የደረሰበት ላይ ይጻፍልኝ ነው ያልኳት። አይቻልም አለችኝ። አይቻልም የመጨረሻ ነው የሰራንላት ኢትዮጵያ የመጨረሻ ደረጃ የተባለ ስትለኝ ኢትዮጵያ ላይ የመጨረሻ ደረጃ ከሆነ በውጭ ደረጃ ቤቴን ሽጬ ለምኜ አሳክማታለሁ ስላት ከእሷ ጋር ተጋጨን። ሌላዋ surgical ዶክተር አለች። እሷ አግባብታ ቦርድ ማንጽፍልሽ እኛ ሰርተነዋል አይነት ነገር ነው ያለችኝ እና medical case summary ዋን ልጻፍልሽ ብላ case summary ዋን ጻፈችልኝ። Case summary ዋን ስትጽፍልኝ በቃ ከዚህ ከ case summary ዋ ተነስቼ ነው እንደዚህ አይነት ነገሮችን እንትን ልል የፈለግኩት። ይሄ case summary ዋ ነው ጥቁር አንበሳ የጻፈልኝ። በቃ የመጨረሻ ነው ስትለኝ በቃ case summary ዋን ጻፉልኝ ብዬ ቢያንስ በዚህ በ case summary ዋ ማፈላለግ ራሴ በራሴ ማፈላለግ ጀመርኩኝ። ከዛ ውጭ ያሉትን ሂደቶች እንደው በሰውም ባገኘሁት አሁን ይሄን ሰው ባገኘሁት ሰው ሁሉ እርዱኝ ነው የምለው። ቢያንስ የተወሰነ እንደዚህ አይነት የተሻለ ቢያንስ እንደ ጓደኞቿ መሽናት እንድትችል surgical ስራዎች ሁሉ በአሁን ጊዜ የረቀቁ ናቸው። እንደዚህ አይነት ነገሮች ቢያጋጥሙኝ ወይም ደግሞ chance ቢገጥመኝ ብዬ ነው የተንቀሳቀስኩት። ይሄን case summary እንደጻፉልኝ እኔ ጎረቤትም እንደገና ደግሞ ሐኪሞችን ሐኪም የተባለ ሰውን ሁሉ ጠየቅኩኝ። እንደገና የተወሰነ በትምህርት ቤት ሁሉ የተወሰነ ምን ያህል እንደምቸገር ምን ያህል ትምህርት ቤት እንዴት እንደምመላለስ ዳይሬክተሩ ናት የጻፈችልኝ። በጣም ታዝንልኛለች። ምክንያቱም በፀሐይ ነው የምሄደው። እንደገና ደግሞ ባጃጅን በለው ትራንስፖርት የተወሰነ ብዙም እንትን ያለ ከዛ እኔ በሞከርኩት አጋጣሚ በህንድ በኩል ይሄንን ሰጡኝ። የተወሰነ ይሄንን እንሰራለን፣ ይሄኛው ደግሞ እሱኛው ከህንድ ይሄኛውንም ከህንድ Max Care Max Health Care ነው ምናምን የሚል ይሄንም ሰጥተውኛል። ይሄንኛውን ደግሞ ከቱርክ ጋር ቱርክ ሀገር እንደዚህ አይነት ነገሮች ሊሰራ ይችላሉ። ግን የሚሰሩት ግን ይሄንን እንሰራላታለን እንዲህ እናደርግላታለን ወይም ደግሞ እንደ normal እንደ ሴት ቁጭ ብላ መሽናት ትችላለች ያንን እንሰራለን አላሉኝም። እዛ ሂዳ ታይታ ተመርምራ ከዛ በኋላ ነው የምንወስን በዶክተር ውሳኔ ይላል። የብሩን መጠን ምናምን አይነት ነገር እዚሁ ላይ አስቀምጠውልኛል።
ምን ያህል ገንዘብ ያስፈልገዋል አሉሽ?
አዎ በዚህ በቱርክ የሰጡኝ እንትን ላይ ለሕክምና ብቻ 500 እስከ 600 ብለሽ ያዡ ነው ያሉኝ። ሕክምናው ብቻ። ከዛ ውጭ እዚህ በራሴ ማለት ነው የቪዛ የአየር ትኬት እንደዚህ አይነት ነገሮችን በራስሽ ነው ወጪ የምታደርጊያቸው ብለውኛል። በቃ እነዚህን ይዤ አሁን ላይ እርዱኝ እያልኩ ነው።
ስንተኛ ክፍል ተማሪ ነች?
ሁለተኛ። አንድ አመት miss አድርጋለች።
እስቲ አሁን አንቺ ትምህርት ቤት እየተመላለስሽ ነው እንትኑን የምታግዣት።
አዎ።
በግል ደግሞ ልጆችሽን ለማሳደግ ስራ መስራት አለብሽ።
አዎ።
ስራ እየሰራሽ ነው ታዲያ?
የለኝም ስራ የለኝም።
አቁመሻል?
ስራ የለኝም። አዎ ስራ የለኝም። ሲጀመርም ስራ የለኝም። አሁን ላይ እኔ ትልቅ ችግር የሆነብኝ ምን እንደሆን ታውቃለህ? ከአመት ሆነኝ ማለት ሳላስበው የተወሰነ አያሳስበኝም አይደለም፣ ያሳስበኛል። የሷ ነገር ግን ያላት ስጦታ ነው ብዬም ተቀብዬዋለሁ። በራሴም ጠንካራ ነኝ ብዬ challenge ኦችን እየተጋፈጥኩ ነው። ግን stress ይዞኝ ለራሱ አሞኝ ነበር። አመት ሆነኝ 6 ሰዓት ለመነሳት እንትን alarm ሞልቼ alarm ኡን አልሰማውም። የሚገርም ማለት የእድሜም አለ የድካምም አለ። እንደዚህ እንደዚህ አይነት ነገሮች ለኔ አሁን ለኔና ለሷ። ሁለተኛ ነገር እሷ ላይ 6 ሰዓት ላይ በተኛችበት ነው የምሰራት። አትሰማኝም ሁላ። የተወሰነ የተወሰነ እንኳን catheter ኡን በማስገባበት ሰዓት ህመም ሲሰማት ብቻ ነው እንትን የምትለኝ እንጂ በተኛችበት ነው የምሰራላት። የእሷም የኔም ስልህ ድካሙ አለ ከምንም በላይ የያዘው ሰው ነው የሚያውቀው። ምናልባት እሷ እንዲህ ስትታይ ደህና እሷም ትላለች አልሐምዱሊላህ፣ ሌሎችን ስታይ እኔ ጤነኛ ነኝ ትላለች። አልሐምዱሊላህ ካላህ ጋር ግን እንደው ቢያንስ 12ቶች 13ቶች ስትደርስ የበለጠ አልሄድምም ልትለኝ ትችላለች። የምትጠይቀኝ ጥያቄዎች የተወሰነ አንቺ እንዳትመጪ urine bag ይዤ ልሄድ ሁሉ ብላኛለች። ያ ደግሞ urine bag ኡ ደግሞ አይሆንም። ይሄን G tube ስለሆነ ይወጣል፣ ይገባል፣ ይወጣል። የማይቻልበት ደረጃ ላይ ነው።
በትምህርት ላይ ያላት ውጤት ምንድነው? እስኪ ትምህርቷ ላይ ውጤቷስ እንዴት ነው?
አልሐምዱሊላህ አልሐምዱሊላህ ውጤቷ ደህና ናት፣ ጎበዝ ናት፣ ጭንቅላትም አላት፣ አስተዋይም ናት። ካሁኗ ምናልባት ይሄ ነገር ስለተሰጣት ይሆን አላውቅም። እንደዚህ አይነት challenge የሆነ ነገር እኮ ሲሰጥህ የሆነ ጠንካራ እንድትሆን ያደርግሃል በብዙ ነገር እና በትምህርቷ ጎበዝ ናት፣ ጎበዝ ናት። ተማሪዎች ሁሉ እንትን ይሏታል፣ ያደንቋታል። ከዛ ውጭ ግን አሁን ትንሽ ችግር የሆነባት አሁን ሲነካባት፣ አሁን ሲፈስባት ውሃ እንደጠጣችው አሁን እኔ ለስድስት ሩብ ጉዳይ በሚሄድበት ሰዓት ፈሶባት አገኛለሁኝ። ቅያሬ ዩኒፎርም ነው ይዤ የሚሄደው። በዛን ሰዓት እሷ ተጨንቃ ትወጣና ትምህርት ቤት እንደውም በውሃ ታራግ እንትን ትለዋለች፣ ሰው ሳያያት፣ ተማሪዎች ሳያዩዋት። ይሄ ከባድ ነው። እሷ ላይ የሚያሳድርባት ተጽዕኖ ከባድ ነው። የእውነት እውነቴን ነው የምልህ። እኔ አሁን ሲሄድ እኔ በሚሄድበት ሰዓት catheter ኡም የተወሰነ አንድ ተጠቅሜ ስለማልጥለው በእቃ ነው ይዤ የሚሄደው። በእቃ ይዤ ስለሚሄድ ምንድን ነው ይዛልሽ የምትመጣ ሲሏት ኩላሊት በሽተኛ ነኝ በይ ነው ምላት ስላት ያንን ማለት አትፈልግም። ኩላሊት በሽተኛ ነኝ ማለትም አትፈልግም። የሚገርምህ ነገር ሲነካባት እንኳን የእውነት እውነቴን ነው አንዴ ሰልፍ ላይ ሆና ፈሶባታል። ሰልፍ ላይ ሆና በሚፈስባት ሰዓት ጓደኛዋ ጫማሽ በሰበሰ ስትላት ውሃ ነው ብላ ነው የምትሸውዳቸው። እና ልብሷ እንኳን ሲነካ ልብሷ ሲነካ የተወሰነ ፈሶ በሆዷ ነው የሚፈስ። በሆዷ ፈሶ እዚህ ጋር ይነካባት። በሚነካባት ሰዓት ውሃ ነካብኝ ነው የምትላቸው። በቃ ይሄን ከምንም በላይ በቃ ከምንም በላይ ጎበዝም ስለሆነች እሷ፣ እኔ ደግሞ በተቻለኝ አቅም ለተማሪዎችም ነግሬ ለመምህሮች ለሚያስተምሯት መምህሮች በቃ እንዲከታተሏት የተወሰነ እንዲያዩልኝ፣ ግን ተማሪዎች ግን ቢያንስ ይዣት እንኳን ስወጣ ለማየት ነው የሚጓጉ ምን ችግር አለባት ብለው ህፃናቶች የእሷ እኩያዎች ማለት ነው 9 ዓመት 8 ዓመት ለማየት ነው የሚጓጉና ኩላሊት በሽተኛ ነኝ በይ ስላት እንኳን ፈቃደኛ አይደለችም። ኩላሊቴን ያመኛል ለማለት እንኳን ይሄ ከባድ ነው፣ የእውነት ከባድ ነው ስል የያዘው ሰው ያውቀዋል፣ የደረሰበት ሰው። አሁን የምሰጋው የተወሰነ አሁን ለሐኪሞችም ነግሬያቸዋለሁ። የተወሰነ joint ቷ ላይ ያብጣሉ። ያንን እብጠት አሁን ያብጣሉ፣ ይጠፋሉ፣ ያብጣሉ፣ ይጠፋሉ። ያንን ለሐኪም ነግሬ ነበር። የአጥንት specialist እያት ነው ያለኝ። በሚሄድበት ሰዓት ደግሞ አልፎ አልፎ ይጠፋል። ይሄ ስጋት አለኝ፣ የራሴ ስጋት። ከዛ ውጭ infected በምትሆንበት ሰዓት የእውነት እውነቴን ነው ቢያንስ ጥቁር አንበሳ ለ10 ቀን ትገባለች እና ይሄ injection መርፌውን ነው የምትወስድ። ከዛ ውጭ በተቻለኝ አቅም በማስታገሻዎች አስታግሼ እኔም እዛ ድንገተኛ ከምገባ እሷም ከምትገባ ድንገተኛ ከምትገባ ብዬ በዛ በእንትኖች ነው የምከላከልላት። እኔ ከምንም በላይ ቦርድ ቢጽፍልኝ ቢያንስ የተወሰነ ቦርድ ቢጽፍልኝ ሌላ የተሻለ የእውነት እውነቴ ነው የተሻለ አሁን ቢያንስ እንደዚህ አይነት በሆዷ አልሐምዱሊላህ እኔም እነሱም መውቀሴም አይደለም፣ ካላህ በታች እስከዚህ ደረጃም አድርሰዋታል። ከዚህ የተሻለ ግን ቢያንስ የተወሰነ surgical ፕላስቲኮች እየተሰሩ ነው፣ ልብ እየተሰራ ነው። ይሄ የፊኛ case እንደ ጓደኞቿ መሽናት የምትችልበትን ወይም ደግሞ ከህንድም በለው ከቱርክም በለው ከሌላ አካባቢ እንደው ቦርድ ቢጽፍልኝ፣ ከጥቁር አንበሳ ቦርድ ቢጽፍልኝ፣ እኛ ሰርተናል ብለው ደግሞ ካቀረቡትም ደግሞ case summary ዋን ጽፈውልኛል። Case summary ዋን አይቶ ደግሞ እኔ አሁን ከህንድ ጋርም ከቱርክ ጋርም አገናኝተውኛል። እንደዛ አይነት ነገሩ ቢያንስ ይህን እንደዚህ አይነት ነገር እንሰራላታለን ብሎ የተገለጸ ነገር የለም። እንሰራላታለን ብሎ የተገለጸ ነገር የለም። ቢያንስ ሂዳ ህንድ ሀገርም በለው ቱርክ ሀገርም በለው ሂዳ እሷ ከታየች በኋላ ነው መወሰን የሚችሉ። እንደገና ደግሞ surgical ም ወይንም ደግሞ በሌላ case ም እንሰራለታለን እዛ ከሄድኩ። እዛ ግን ለመሄድ ግን ቢያንስ እዚህ የቪዛ አለ፣ የአየር ቲኬት አለ። እዛ ሄዳ ደግሞ በቱርክ 500,000 ብር ነው ያሉኝ። 500,000 ብር ለሕክምና ብቻ maximum ነው፣ ምንድነው ግምታዊ ነው። እንደገና ደግሞ በህንድ ደግሞ 300,000 አሉኝ። አልሐምዱሊላህ እኔ እንደዚህ አይነቱን ነገር እርግጠኛ የሚሰራላትን ነገር ባገኝ እኔ ለምኜም የማፍርበት ነገር የለም። እለምናለሁ እኔ አላህንም ለምኜ ህዝብም ለምኜ፣ እውነቴን ነው። ቤቴንም ሽጬ የልጄ ጤንነት ነው ከምንም በላይ የሚታየኝ፣ አንድና አንድ የሚታየኝ፣ ያንን ማሳከም እችላለሁ። ግን በእንደዚህ አይነት መልኩ እንሰራለን አልተባልኩም። እዛ ሂጄ ነው የማውቀው። አዎ፣ አሁን እነሱ አሁን bladder ectopy ነው የሚሉት። Bladder ectopy ነው የሚሉት። ከስንት ሺህ ሰው አንድ እንትን ላይ ይፈጠራል። ከምንም case አይደለም፣ ከእድሜ አይደለም፣ ከመድኃኒት አጠቃቀም አይደለም። ከስንት ሺህ ህዝብ ከሚወለዱ ህጻናቶች አንድ እንደዚህ ይፈጠራል ብለው ነው እነሱ የነገሩኝ። ምንድነው ምክንያቱ ስላቸው፣ የተወለደች ጊዜ ምንድነው ምክንያቱ? ከኔ ችግር ነው፣ መድኃኒት የወሰድኩት ነገር የለም፣ በዘር ደግሞ የለብንም፣ እንደዚህ አይነት ነገር የለብንም። እንደዚህ አይነት ነገሮችን ስነግራቸው ምንድነው ያሉኝ? ከ10,000 ነው ከስንት ሺህ ሰው አንድ ሰው ላይ ይፈጠራል፣ አንድ ህፃን ላይ ይፈጠራል ነው ያሉኝ። ዶክተሮች አሁን በአመጋገብ case ም በአያያዝም አሁን እኔ infected በምትሆንብኝ ሰዓት የእውነት በጣም በሳጭና ከማን ችግር ነው፣ ከኔ ችግር ነው ወይ ከእናንተ ችግር እላቸዋለሁ። ስላቸው ከኔ ችግር እንዳልሆነ ነው የሚገልጹልኝ። በተቻለሽ አቅም እጅሽን አጽጂ፣ በ glove ተጠቀሚ፣ የተወሰነ catheter ኡን ጽዳቱን ጠብቂለት። Catheter ተቀቅሎ ነው ጽዳቱ የሚጠበቅለት። በቃ እንደዚህ አይነት ችግሮች አሉ። ስለዚህ ከአንቺም ችግር አይደለም፣ እንደውም ደህና ናት አይነት ነገር ነው እነሱ አመላለሳቸው። ግን infected በምትሆንብኝ ሰዓት እንደው ሂጄ 10 ቀን ላለመተኛት እዚሁ እከላከላለሁ። በምግብ ደረጃ ምንም ችግር የለባትም። እነሱ እንትን ያሉኝ ነገር የለም በምግብ ደረጃ። እኔ የእውነት እንደዚህ አይነት የልጅ ስቃይም በለው የልጅ ችግርም በለው አይደለም በሰው በእንስሳ አያድርስ። እውነቴን ነው። ከምንም በላይ እኔ ለተመልካቾቼ ወይም ደግሞ ይህን ፕሮግራም ለሚያዩ ሰው ሁሉ የምፈልገው መልእክት የማስተላልፈው ከምንም በላይ እንደው በዶክተርም በለው በሀሳብም በለው በብዙ ነገር እርዳታ እፈልጋለሁ እኔ ቢያንስ። ስለዚህ አላህንም ከመለመን በታች በገንዘብም በሀሳብም በብዙ ነገር እንዲረዱኝ ነው የምፈልግ። ከምንም በላይ ደግሞ ይሄንን ፕሮግራም እናንተም አቅርባችሁ የእውነት እዚህ ሚዲያ ላይ አውጥታችሁ ጀዛችሁን ካላህ አግኙት። ከምንም በላይ ዶክተር ያያትም ዶክተር ያየኝም እሷን በተለይ ልጄን ያየ ዶክተርም ህዝብም ልበለው ጸሎት ከጸሎት በታች የሀሳብም የገንዘብም እሷ የምትድንበትንም ነገሮች ቢያመቻቹልኝ ደስ ይለኛል።
ይህን ፕሮግራም ለምትከታተሉት ልክ እንደ ጓደኞቼ ድኜ እንድድን እንድሆን ስላደረጋችሁኝ በአላህ ስም አመሰግናለሁ።
እኔን ለምትረዱኝ ሰዎች በሙሉ በሀሳብም በገንዘብም በዱዓም እኔን ለምትረዱኝ ሰዎች በሙሉ የስልክ ቁጥሬ 0911 35 61 46፣ የአካውንት ቁጥሬ የኢትዮጵያ ንግድ ባንክ 1 0 0 0 0 12 68 28 68። እኔም አመሰግናለሁ። አላህ ይስጥልኝ። ጀዛከላ ኸይር።
ቢስሚላህ።
ይህን ፕሮግራም ለምትከታተሉ ሁሉ በኢትዮጵያም በውጭም በውጭ ሀገርም በተለያዩ ክፍለ ሀገራት ያላችሁ የዚች የልጅትን ህመምና በሽታ በሰው ልጅ ላይ እንዳይደርስበት እንደው አላህ ለዚች ልጅ ሰበብ ሆኖ ለዚች ልጅ ነገ አቅመ አዳም ደርሳ እንደው ተሽሏት ድና ለዚች ቆማ እንድትሄድ ላደረጋችሁ ለወደፊቱ ምስጋና አልሐምዱሊላህ ረብል ዓለሚን ሀያታችሁን ረዥም አላህ ያርገው። እናንተም እዚህ ድረስ ጉልበታችሁን ገንዘባችሁን አፍስሳችሁ መጣችሁ። ይቺ ልጅ ለዓለም አስተዋውቃችሁ ነገ ከነገ ወዲያ እንደው ለአቅመ አዳም እንድትደርስልን ካላህ ሁሉም አጅሩን ካላህ አግኙት። ልጅ ያለውም ልጅ ይውጣለት፣ አገሩንም አማን አላህ ያርግልን። ይቺ ልጅ ደግሞ ነገ ለቁም ነገር ደርሳ የምትበቃ አላህ ያርጋት። እንዲያው ለምትረዷት ሁላ ምስጋናችንን እናደርሳለን። አልሐምዱሊላህ ረብል ዓለሚን በረካ ሆኖ አላህ ያቆይልን። ከአላህ አግኙት ሁለመናውን፣ ክርስቲያን እስላም አንልም፣ አጅሩን ከአላህ አግኙት። እናመሰግናለን። እናንተንም እናመሰግናለን።
ያው በመጀመሪያ እናንተንም እናመሰግን እንወዳለን። ቢስሚላህ ሰላቱ ወሰላም ዐላ ረሱሊላህ ወሰለም። ያው case ኡ በጣም ከባድ ነው ማለት የሰው ልጆችም አላህ ሱብሓነሁ ወተዓላ ብዙ ነገሮችን ይፈጥራል። በእናት ደግሞ በተለይ በልጅ ደግሞ የሚፈተን በጣም ፈተናው ከባድ ነውና ማለት ከባድ ነው በጣም ለመናገር ማለት ነውና ከሁሉም በላይ ማለት ነው case ኡ በጣም ከባድ ነው። የፊኛ ችግር ስለሆነ የተቻላችሁን አቅም የሁሉም የኢትዮጵያ ሕዝብ መናገር የምንፈልገው ባላህ ስም ማለት ነው ይሄን case ወይም ይሄን ችግሩን እንድትፈቱልን ነው የምናሳስበው ወይም የምናሳውቀው ማለት። ከዛ ውጭ ደግሞ በእናትዬ ብዙ ችግሮች ያው በልጅቷ ድካሙ ከባድ ነው። በተለይ የሚሰራው በየ6 ሰዓት ልዩነት ነው። ማታም 6 ሰዓት ትቆያለች። ከዛም በኋላ ደግሞ ሌሊት ትነሳለች እና ትምህርት ቤት ትሄዳለች። ያን ሁሉ ነው ፈተናውንም እሷ ችግሩን የምትይዘውና በዛ ምክንያት ራሱ እናትዬ ከባድ የሆነ የራስ ምታት ችግር አለባትና ማይግሬሽን ማለት ነውና የማይግሬን በሽታ አለባት። ሄዳ እንደውም ሕክምና ውስጥም ትወጋለች። ሁሌ anti-pain ነው የምትወጋው፣ አሞክሳና ዴክሳ ነው የምትወጋውና ያ ሁሉ ችግር አለ። በቤተሰብ የሚመጣውም ችግር ስላለ በተለይ ደግሞ በልጅቷ ምክንያት ደግሞ ይሄ የ sanitation ያንን ራሱ በአሁኑ ሰዓት በኢትዮጵያ ውስጥ ዋናው ከባድ ነገር ይሄ ንጽህናው በጣም ከባድ ነው። ያንን ነገር ለማስታመም ማለት ነው እና እንዲሁም መድኃኒትም በሌለበት ሰዓት ያንን ራሱ ተቋቁማ እዚህ ድረስ አድርሳታለች። እናንተም ያንን ነገር እና ኢትዮጵያ ሕዝብ የምንለምነው ይህን ችግር በውጭም ያላችሁ በሀገር ውስጥም ያላችሁ በተለይ ደግሞ በእስልምናም ደግሞ አህለል ኸይሮች ያላችሁ ተቻለውን ድጋፍ እንድታደርጉልን ነው ባላህ ስም እጠይቃለሁ። አመሰግናለሁ።